የፕላቲኒየም ተሸላሚዎች ዝርዝር ናቸው።
አዲስ አበባን ከእድሜዋ ጋር የሚያወዳጁ፣ ዓለም አቀፍ ተወዳዳሪነቷን የሚያልቁት እነዚህ አዳዲስ መልኮቿ እውን መሆን ጀርባ እነዚሁ ታማኝ ግብር ከፋዮች አሉ። ለሀገር መለወጥ፣ ለአዲስ አበባ ማበብ፣ ለውጥ ጋር አብሮ የሚያድግ ለሀቁ ታማኝ ግብር ከፋይ እያኖረ ያለው አሻራ ጉልህ ነው። አሁን አሁን አዲስ አበባ ከተማ የምትሰበስበው ግብር በየዓመቱ እያደገ በመምጣቱ የከተማዋን ገጽ የቀየሩ፣ የነዋሪዎችንም ችግር ያቃለሉ ስራዎች እየታዩ መጥተዋል። ከኤኤምኤን ጋር ቆይታ ያደረጉት ከፍተኛ ግብር ከፋዮችና በታማኝነታቸው ተደጋጋሚ እውቅና ያገኙት ግብር ከፋዮች ግብር መክፈል ሀገራዊ ግዴታና ራስንም መልሶ የሚጠቅም መሆኑን ተገንዝበው ሕግና አሰራርን ተከትለው እንደሚከፍሉ ይናገራሉ።
እኛ ስንከፍል እየከፋን እየቆረቆረን አይደለም። ስለዚህ ሂሳብ መዝገብ እንይዛለን፣ ሪፖርት እናቀርባለን፣ የሚጠበቅብንን እንከፍላለን። ይህንን ስናደርግ የሚሰሩት ሆስፒታሎች፣ የሚሰሩት መንገዶች፣ የሚሰሩት ልማቶች እኛ በምንከፍለው ታክስ ነው። ስለዚህ አገሪቷ እኛ ግብር ካልከፈልን ለውጥ ልታመጣ አትችልም። ሀገራዊ ግዴታችን ነው ብለን ነው የምናስበው።
ግብር በወቅቱ መክፈል ሲጀመር ኃላፊነት ነው። የዜግነትም አንድ ግዴታችን ነው። Therefore ያው ያ ትልቅ እርካታ ነው። ኃላፊነትም ስለሆነ የምናገኛቸው ነገሮች ያው እርካታ፣ ከህሊና ተጠያቂነት ነፃ እንሆናለን።
ግብርን በአግባቡ የመክፈል የዘመን አበርክቶን ተረድቶ በወቅቱና በታማኝነት መክፈል ከተማዋን ከመቀየር ባለፈም ግብር ከፋዮች እውቅና እንዲያገኙ የሚያስችል ተግባር መሆኑንም ነው የተናገሩት።
የፕላቲኒየም ደረጃ ተሸላሚ ነን። ሌሎችም ነገሮች ያው ከዛ ጋር በተያያዙ ነገሮች እውቅና እያገኘን ነው። ዞሮ ዞሮ ግን ዋናው ኃላፊነታችንን ተወጥተናል። ይህ በራሱ ትልቅ እውቅናን እርካታን ያጎናጽፋል።
የሆነ ሂሳብ መዝገብ አቅርበህ የምትከፍለው ምን ያክል ነው የሚለው ብቻ አይደለም የሚታየውና ከሂሳብ አያያዝ ጀምሮ ከ system ድርጅቱ ያለውን የሰራተኛ ብዛትና ጥራት ያለው ስራ በመስራቱና ከፍተኛ ገቢ በማስገኘት ደግሞ ቅድሚያ የፕላቲኒየም ተሸላሚ እንድንሆን አድርጎናል። የሄድንበት ቦታ ቅድሚያ እናገኛለን። ያንን ያደረገን ደግሞ የምናቀርበው ነገር ነው።
የሚከፍሉት ግብር የዜጎችን ማህበራዊና ኢኮኖሚ ተጠቃሚነት በሚያረጋግጡ ሰው ተኮር ፕሮጀክቶች ውለው ሲመለከቷቸውም የበለጠ ግብራቸውን እንዲከፍሉ እያነሳሳቸው ስለመምጣቱም ያነሳሉ ታማኝ ግብር ከፋዮቹ።
ከምናገኘው በተገቢ መንገድ ግብር መክፈላችን አንደኛ ያው ከተማው ላይ የምናየው ልማት፣ የተለያዩ ነገሮች ሲሰሩ ስታይ በተገቢ መንገድ የከፈልነው ግብር በተገቢ መንገድ ስራ ላይ ሲውል ማየታችን ያንን እርካታ እናገኛለን።
የምንከፍለው ግብር ደግሞ ልማት ላይ ውሎ ስታየው፣ ስራ ላይ ውሎ ስታየው እንደ ሀገር አስተዋጽኦ እያደረግን ነው ብለን ነው የምናስበው። ሀገራችን አሁን ያለችበት ደረጃ እና የደረሰችበት ደረጃ የሁሉ ልማት የሚሰራው በግብር ከሚሰበሰብ ነው። ይህንን ስታይ እንደ ድርጅት እንደ ግለሰብ ከፍተኛ ደስታ ነው የሚሰማ።
ከተማዋ የምትሰበስበው ግብር በየዓመቱ እየጨመረ ቢመጣም ኢኮኖሚው የሚያመነጨው ሀብት ግን በአግባቡ እየተሰበሰበ አለመሆኑ ይታመናል። ሆኖም ግብር ከፋዮች ከህገወጥ ድርጊት በመቆጠብ ግብርን በአግባቡ በመክፈል የከተማዋን እድገት ማስቀጠል፣ የዜጎችን ተጠቃሚነት ማረጋገጥ ይጠበቃል ባይ ናቸው እነዚሁ ታማኝ ግብር ከፋዮች።
ሁሉም ቢከፍል ጥሩ ነው። ዞሮ ዞሮ ያው በተለያየ መንገድ ግብር በሃይማኖትም በምንም እኮ ግብር እንዲከፈል ይጠየቃል በየትኛውም ሃይማኖት ቢሆን እና ያህንን መክፈሉ naturally ኃላፊነት ነው እና ያህንን መወጣት ሁሉም ነጋዴ ቢከፍል የሚከፍለው ግብር ለሚፈለገው ዓላማ ውሎ ቢታይ ሲያየው ሁሉም የሚረካ ይመስለኛል።
ግብርን በመሰወር ትርፍ አይገኝም። ታክስን ደረሰኝ በማጭበርበር ወንጀል ነው እንጂ ትርፍ ይገኛል፣ ሀብት ይገኛል ተብሎ አይታሰብም። መንገድ ቢሰራ እኛ የምንጠቀምበት ነው። ንግድ ማህበረሰቡ ሌሎች ከፍተኛ ግብር ከፋዮችና ተሸላሚዎች የሚያደርጉትን ነገር አይቶ ወደ ህጋዊነት እንዲመጣ እንመክራለን።
ግብር ሰብሳቢ ተቋማት የጀመሩት የአገልግሎት አሰጣጥ ማቀላጠፍን በማጠናከር አሰራሮችን የበለጠ ማዘመን እንደሚጠበቅም ግብር ከፋዮቹ ጠቁመዋል።
እያንዳንዷ የምንከፍላትን ክፍያ ከቢሮ ሆነን የምንከፍለው። ይሄ ደግሞ የጊዜ፣ የጉልበት፣ የገንዘብ ኪሳራዎችን እንዲያቃልል አድርጎታል። ስለዚህ ድሮ የነበሩትን ወረፋ ይዘህ 2-3 ቀን ተሰልፈህ ግብር ለማሳወቅ ራሱ ላይታች ውጣ ውረድ አይተህ አሁን የለም።
የአገልግሎት አሰጣጥ ጥሩ ነው፣ ግን መሻሻል ያለባቸው ነገሮች አሉ።
እነሱን እንግዲህ በሂደት እየተነጋገሩ የሚሻሻሉ ይመስለኛል።
ግብርን መሰወርን ጨምሮ ደረሰኝ በአግባቡ የማይጠቀሙ ነጋዴዎች ላይ መንግስት ጠንካራ እርምጃ በመውሰድ የገቢ አቅሙን ማሳደግ እንደሚጠበቅበትም ነው ታማኝ ግብር ከፋዮቹ የጠየቁት።